በሚል ሐሳብ ነው። የኢየሱስ ክርስቶስ ሰራዊት በሚለው ሐሳብ ውስጥ ስለ ጸጋ ስጦታዎች እያየን ነው። ወደ ዘጠኝ የሚሆኑ ስጦታዎችን አይተናል። ዛሬ ደግሞ በቀጥታ ወደሚቀጥለው ስጦታ እንሄዳለን። በልሳኖች የተነገረውን መተርጎም፣ ምክር፣ ባለፈው ሳምንት ስለ ምክር አይተናል። በተለይ መጨረሻው ዘመን እየቀረበ ሲመጣ መሰባሰባችን፣ መተያየታችን፣ እርስ በርስ መመካከራችንን አንተው በሚል ሐሳብ እግዚአብሔር አስተምሮናል። ቪዲዮም ደርሷችኋል ያልነበራችሁ ሰዎች። ዛሬ ደግሞ በቀጥታ ወደሚቀጥለው ስጦታ ነው የምንሄደው። የሚቀጥለው ስጦታ የመስጠት ስጦታ ነው። ይሄንን በመግቢያችን ላይ አይተነዋል፣ ግን ትንሽ አጠር ያለ ነገር ተናግሬበት ወደሚቀጥለው ሐሳብ እንሄዳለን። የመስጠት ስጦታ ወይም ደግሞ giving gift የሚባል አለ፣ የመስጠት ስጦታ። ስለዚህ ደግሞ እግዚአብሔር ያስተምሮናል። ግን አሁን review አድርጌው ወደሚቀጥለው ስጦታ እሄዳለሁኝ። ሮሜ 12 ቁጥር 8ን እስቲ ያውጡና የእግዚአብሔርን ቃል እንመለከታለን። ስለ መስጠት ስጦታ፣ ስለ ምክር ስጦታ አይተናል። ዛሬ ደግሞ ስለ መስጠት ስጦታና የሚቀጥለውን ስጦታ አብረን እንመለከታለን። ሮሜ ምዕራፍ 12 ቁጥር 8 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል። Romans chapter 12 verse 8 ላይ፣ ሮሜ 12 ቁጥር 8 ላይ እንዲህ ይላል። ከቁጥር 4 ጀምሮ እናንብበው እንደባለፈው ሳምንት። በአንድ አካል ብዙ ብልቶች እንዳሉን የብልቶቹም ሁሉ ሥራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። እንደ ተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር፣ አገልግሎትም ቢሆን በአገልግሎታችን እንትጋ፣ የሚያስተምርም ቢሆን በማስተማሩ ይትጋ፣ የሚመክርም ቢሆን በመምከሩ ይትጋ ካለ በኋላ የሚሰጥ በልግስና ይስጥ ይላል። እግዚአብሔር የተባረከ ይሁን። እያንዳንዳችን ልዩ ልዩ ስጦታ አለን። ከነዚህ ስጦታዎች መካከል አንዱ ደግሞ የመስጠት ስጦታ ነው። ብዙ ጊዜ ስንማር አይታችሁ እንደሆነ ያዕቆብ እንዲህ አለ፣ ዘፍጥረት ምዕራፍ 28 ላይ ከምትሰጠኝ ሁሉ ከ10 አንዱን እሰጣለሁ አለ። አብርሃምም ደግሞ ከ10ሩ አንዱን ለመልከ ጼዴቅ አስራትን አወጣለት ይላል። አስራት ባለቤቱ እግዚአብሔር ነው። ይሄ የመስጠት ስጦታ ግን ከአስራት ከበኩራት ባለፈ ሁኔታ ለእግዚአብሔር ስራ እንድንሰጥ የሚያስችለን ስጦታ ነው። ከሰጠን በኋላ rejoice እናደርጋለን፣ እንደሰታለን። ስለዚህ ይሄ የመስጠት ስጦታ በመጽሐፍ ቅዱስ ላይ ምን እንደሚመስል አለፍ አለፍ ብለን አይተን ወደሚቀጥለው ስጦታ እንሄዳለን። የሚሰጥ በልግስና ይስጥ ይላል። መጽሐፍ ቅዱሳችን በግሪኩ ላይ፣ በግሪኩ በአዲስ ኪዳን የተጻፈው በግሪክ ነውና የግሪኩ ሜታዲደልሚ ይለዋል። ሜታዲደልሚ፣ ይሄ ደንበኛ ኦሮሞኛ ነው አይደል? ሜታዲደልሚ ምንድን ነው በኦሮሞኛ? ሜታዲደልሚ አባባሉ ራሱ አንዳንዶቹ ኦሮሞኛ ይመስላሉ፣ አንዳንዶቹ የተለያየ ቋንቋ ይመስላሉና ይሄኛው የመስጠት ስጦታ ወይም ደግሞ gift of giving ሜታዲደልሚ ይባላል። እስቲ ሜታዲደልሚ በሉ። እስቲ ሜታዲደልሚ በሉ። ይሄ የግሪኩ ነው። በግሪኩ አዲስ ኪዳን በተጻፈበት ጽሁፍ ሜታዲደልሚ ነው የሚባለው። ይሄ የመስጠት ስጦታ። ይሄ ሜታዲደልሚ ማለት በእንግሊዘኛው ሲተረጉሙት share ብለው ተርጉመውታል። Impart by contributing to needs፣ ለተቸገሩ need ላለባቸው ሰዎች contribute ማድረግ generously ማለት ነው። በቃ ይሄ እንትን ሳይሉ እጃቸው ያዝ ሳይደረግ generously የሚሰጥ የመስጠት ስጦታ ማለት ነው። ሌላው ይሄ ሜታዲደልሚ የሚለው to give፣ በቃ generously በሆነ መልኩ መስጠት፣ ማካፈል፣ ያላቸውን እግዚአብሔር የሰጣቸውን ከጉድለታቸውም ቢሆን እንኳን መስጠት እንዲችሉ የሚያስችል ስጦታ ነው። በጣም የሚገርማችሁ ነው። ሰው በመስጠት ስጦታ እግዚአብሔር ሲባርከው ያለውን ንብረቱን ሁሉ ሸጦ ለእግዚአብሔር ስራ ይሰጣል። ያለውን ንብረቱን ሁሉ ለእግዚአብሔር መንግስት ስራ ሲሰጥ በደስታ ነው የሚሰጠው። እና ይሄ ሜታዲደልሚ የሚለው የግሪኩ ቃል ምን ነው የሚያመለክተው? Generous የሆነ ስጦታን ማለት ነው። ካለው ላይ ብቻ አይደለም፣ ከሌላቸው ላይ እንኳን እንዲሰጡ የሚያስችላቸው ስጦታ ነው። ይሄ ሜታዲደልሚ ይህ ስጦታ ያላቸው ከአስራታቸው ከበኩራታቸውና ከመባቸው በላይ ንብረታቸውን ለእግዚአብሔር ስራ በደስታ እንዲሰጡ የሚያስችላቸው ጸጋ ወይም ካሪዝማ ነው። ከአስራት፣ ከበኩራት፣ ከፍቅር ስጦታ ያለፈ ስጦታን እንዲሰጡ የሚያስችል ስጦታ ነው። እስቲ በቀጥታ ወደ ሁለተኛ ቆሮንቶስ ምዕራፍ 8 ላይ ሂዱና የእግዚአብሔርን ቃል እንመልከት። ሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 1 እስከ 5 ድረስ ያለውን እንመልከት። ይህ ስጦታ የተሰጣቸው ሰዎች ስጡ እስኪባሉ እንኳን አይጠብቁም። Generous ናቸው። ለመስጠት ready ናቸው። ለማካፈል ready ናቸው። ለመስጠት የተዘጋጁ ናቸው። ለምን? This is the gift we receive from the Holy Spirit. ከመንፈስ ቅዱስ የምንቀበለው ስጦታ ስለሆነ they are ready ለመስጠት ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 8 ላይ ሲናገር እንዲህ ይላል፣ ወንድሞች ሆይ ይላል፣ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን። ምን የተባለውን? የተሰጠውን፣ የማን? እስቲ በሉት፣ የተሰጠውን የእግዚአብሔርን ጸጋ። እግዚአብሔር የተባረከ ይሁን። አሁን የመፈወስ ስጦታ፣ የተአምራት ማድረግ ስጦታ፣ የመምከር ስጦታ፣ ብዙ ስጦታዎችን አይተናል። ለዚች ቤተክርስቲያን ደግሞ በመንፈስ ቅዱስ የተሰጣት ስጦታ ምንድን ነው? የሚያስደንቅ ስጦታ ነው። ስጦታዎች ሁሉ ከላይ የሚመጡ ስለሆኑ የሚያስደንቁ ናቸውና ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃቸዋለን። ቁጥር 2 ላይ ተመልከቱ። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቅነት የልግስናቸውን ባለጠግነት ምን አድርጓል? አብዝቷል። ዋው! ድሆች ናቸው። ድህነታቸው ደግሞ ጥልቅ ያለው ነው። እንዲሁ ድሃ ብቻ አይደሉም። ድህነታቸው ጥልቅ ነው። በጣም ድሃ ናቸው። ችግረኞች ናቸው። ችግር አለባቸው ራሳቸው። እንዲህ ግን ድሆች ሆነው በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቅነት የልግስናቸውን ባለጠግነት ምን አድርጎታል? አብዝቶታል። ጥልቅ በሆነ ድህነት ውስጥ፣ ጥልቅ በሆነ ችግር ውስጥ እያሉ የልግስናቸውን ባለጠግነት ምን አደረገው? አበዛው። እንዴት ነው ይሄ ነገር ሊሆን የሚችለው? ተመልከቱ። እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳ ወደው እንደሰጡ ምን አደርግላቸዋለሁ? እመሰክርላቸዋለሁና። ልብ በሉ። እንደ አቅማቸው፣ ከአቅማቸው በላይ ምን አድርገው እንደሰጡ? ወደው እንደሰጡ። እግዚአብሔር የተባረከ ይሁን። በአቅማቸው ልክ አይደለም፣ ከአቅማቸው በላይ ድህነታቸው ጥልቅ ሆኖ በጣም ችግር እያለባቸው። ወገኖች፣ አንዳንድ ጊዜ ራሳችሁን challenge አድርጉ። አስራት እንኳን መጻፍ ሲያቅታችሁ ራሳችሁን challenge አድርጉ። ዛሬ እዚህ ጋር እመለከት ነበር ልጆችንና ህፃናቶች ገንዘብ ይዘዋል በእጃቸው፣ ወላጆቻቸው የሰጧቸውን ብር በእጃቸው ይዘዋል። ምንድን ነው የሚጠብቁት? ለመስጠት ነው የሚጠብቁት። They are ready ናቸው ለመስጠት። እና እየገረመኝ አያቸው ነበርና ሁሉም ready ናቸው፣ በእጃቸው ብሩን ይዘው በእጃቸው ready ናቸው። ከዛ በውስጥ አንድ ነገር ተማርኩኝ። መቼም የእግዚአብሔር መንፈስ ሲያስተምራችሁ ሁሉ ትምህርት ቤት ነው። ሰው መስጠት የሚችለው የእሱ እንዳልሆነ ሲያውቅ ብቻ ነው። ልድገመው። ሰው መስጠት የሚችለው የእርሱ እንዳልሆነ ሲያውቅ ብቻ ነው። ያዕቆብ ምን አለ? ከሰጠኸኝ ሁሉ፣ ሰርቼ በላባ ቤት ተቀጥሬ ደክሜ ጥሬ ካመጣሁት አይደለም፣ ከሰጠኸኝ ሁሉ። ሁሉ የማን ነው? ይኸው ሁሉ የእግዚአብሔር እንደሆነ የገባቸው ሰዎች አስራታቸውን አይደለም ከአስራታቸውን በላይ መስጠት ይችላሉ። ይህንን ያስተማረኝ መንፈስ ቅዱስ። They are ready to give because that money is not belong to them. የእነሱ ብር አይደለም። የእናንተ የሆነውን ነገር መስጠት ከባድ ነው። የኔ ስለምትሉ ማለት ነው። ሰው የራሱን ነገር ከሚሰጥ ይልቅ አስራቱን ለሰው ቢሰጥ ይቀለዋል። የራሱን ነገር ላለመንካት ማለት ነው። እነዚህ ልጆች ግን የነሱ ስላልሆነ they are ready፣ አይቸገሩም ለመስጠት። ለምን? የነሱ አይደለም። ወገኖቼ፣ በእጆቻችን ላይ ያሉት ነገሮች የማን እንደሆኑ ከገባን ለጋሶች ነው የምንሆነው። Everything belong to him። ሁሉ የማን ነው? እስቲ ሁሉ የእግዚአብሔር ነው በሉ። ሁሉ የእግዚአብሔር ነው። እኛ ራሳችን እንኳን የማን ነን?
ከእግዚአብሔር እንደተቀበልን ከገባን መስጠት አይከብደንም። እነዚህ ሰዎች ተመልከቱ፣ በአቅማቸው አይደለም፣ ከአቅማቸው በላይ እንኳን ለመስጠት ዝግጁ ናቸው። ለምን? የእግዚአብሔር ጸጋ ተሰጥቷቸዋል። ይሄ የመስጠት ሜታዲዶሚ የሚባለው ስጦታ እጅግ አስደናቂ ስጦታ ነው። ከችግራችን እንኳን share እንድናደርግ ችሎታ ይሰጠናል፣ ብቃት ይሰጠናል። ተመልከቱ፣ በእግዚአብሔር ፍቃድ የሚያልፍ እንኳን ወደው እንደሰጡ መሰክርላችኋለሁ ካለ በኋላ ለቅዱሳን በሆነው አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ከኛ ይለምኑ ነበር። እንስጥ ብለው ይለምኑ ነበር። ተለምነው አይደለም የሚሰጡት፣ ለምነው ይሰጡ ነበር። መግቢያው ላይ ጳውሎስ ምን አለ? ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃቸዋለን። እግዚአብሔር የተባረከ ይሁን። ይህን ስጦታ በሕይወታችን ያብዛልን።
አሜን።
ይሄ ስጦታ ወገኖቼ ካለን ነገር በላይ መስጠት እንድንችል የሚያስችለን ስጦታ ነው። እንስጥ ብለው ከኛ ይለምኑ ነበር። ለምን? ድሆች ናቸው። ድህነታቸው ጥልቅ ነው። በብዙ መከራ ተፈትነው ነው ያሉት የመቄዶንያ አብያተ ክርስቲያን። ግን ከችግራቸው እንኳን ለመስጠት ፈቃደኞች ናቸው። ከችግራቸው ከጉድለታቸው ለመስጠት ready ብቻ አይደሉም፣ ይለምኑን ነበር። እባካችሁ ለቅዱሳን በሆነው አገልግሎት እንስጥ እያሉ ይለምኑን ነበር። ቁጥር 5 ላይ አስቀድመው በእግዚአብሔር ፍቃድ ራሳቸውን ለጌታ ለእኛም ምን አደረጉ ይላል? ሰጡ እንጂ እንዳሰብን አይደለም። ተመልከቱ፣ ራሳቸውን ለማን ሰጥተዋል? አስቀድመው ለጌታ ራሱን የሰጠ ሰው መስጠት አይከብደውም። በዚህ ቤተ ክርስቲያን ውስጥ ስራ የሌላችሁ ሰዎች ካላችሁ እግዚአብሔር በስራ እንዲባርካችሁ እንጸልያለን። እግዚአብሔር ታማኝ፣ He is faithful። ግን እግዚአብሔር በባረካችሁ ጊዜ ከአስሩ አንዱን ለእግዚአብሔር መስጠት ካቃታችሁ በራሳችሁ ላይ ጥያቄ ምልክት አድርጉ። ንፉግነት እንዳትሰጡ፣ እግዚአብሔርም እንዳይባርካችሁ የያዛችሁ ነገር አለ ማለት ነው። ከአስር አንዱን። እነዚህ ሰዎች ግን የሚገርሟችሁ አስራታቸውን አይደለም፣ በኩራታቸውን አይደለም፣ መባ አይደለም፣ ለምነው እባካችሁ እንድንሰጥ ፍቀዱልን። ለምን? ከሚቀበል ይልቅ የሚሰጥ ብዙ ነው። እንግሊዘኛው ምን ይላል መሰላችሁ? ከሚቀበል ይልቅ የሚሰጥ ደስተኛ ነው ነው የሚለው። አሁን እኛ የሚመስለን ስንቀበል ነው ደስተኛ የምንሆን ይመስለን። መጽሐፍ ቅዱስ ግን የሚለው ከሚቀበል ይልቅ የሚሰጥ ደስተኛ ነው ነው የሚለው። Rejoice ያደርጋል ይላል። ይሄ ገብቷቸዋል። የመዝራት ሕግ ገብቷቸዋል። ሰሞኑን አንድ ወንድም በጣም ያስቀኝ ነበርና ስለ ዘር አንድ ወንድም ያገለገለውን ብሎ share ሲያደርገኝ በጣም ገረመኝና ዘር ከባድ ነው። ወንድማችን እንዳለ ሲዘምር ምን አለ? ዘር ላይ ነው መጠንቀቅ አለ። ያልተዘራ አይበቅልም፣ የተዘራ ደግሞ ይበቅላል። ስንዴ ዘርተን ማሽላ ይሁንልን ብለን አንጸልይም። ስንዴ ዘርተን ስንዴው ያብብልን ነው የምንለውና አንድ አያት፣ አንድ አባትና አንድ ልጅ አብረው ይኖሩ ነበር። አያት፣ አባትና ልጅ ሶስቱ አብረው ይኖራሉ። እና አያትየው በጣም እድሜያቸው ሄደ። አባትየው ይንከባከባቸዋል፣ ይንከባከባቸዋል፣ አልሞት አሉ። ረጅም እድሜ እግዚአብሔር ሰጣቸው። ከዛ አባትየው ሰለቸው እና ምን አለ፣ ይህንን ሽማግሌ አንድ ቀን ወስጄ እጥለዋለሁ፣ እንዲሞት ጥለዋለሁ ብሎ አሰበ። ከዛ አንድ ቀን ሌሊት ላይ ልጁ ተኝቶ አባትየው የእሱን አባት የልጁን አያት ጠቅልሎ በመጠቅለያ ወደ dump ሊጥላቸው ይዟቸው ሄደ። ልክ በር ሲከፈት ልጁ ነቃ። ከዛ አባቱን ጠየቀ፣ አባዬ ወዴት ነው የምትሄደው አለው። አይ አያትህ አልሞት ብሏል፣ ጥዬው ልመጣ ነው አለው። ሲለው ልጁ እንዲህ አለው፣ ለምን አለው። እንዴ ረጅም ዓመት ቀለብኩት፣ ረጅም ዓመት አመገብኩት፣ ግን አልሞተም። ስለዚህ በቃ የሚሞትበት ስፍራ ጥዬው ሊመጣ ነው ሲለው፣ አባዬ እሳቸውን ጣላቸው፣ ግን መጣያውን ይዘኸው ና አለው። ምን ያደርግልሃል ልጄ አለው። አይ አባባ አንተም አልሞት ስትለኝ ጠቅልዬ እንድጥልህ ነው አለው። ሰው የዘራውን ያንኑ ያጭዳል። ንፋስ የዘራ አውሎ ንፋስ ነው የሚያጭደው። ወገኖቼ ዘር ላይ እንጠንቀቅ። አንተ አያቴን እንደጣልክ እኔ ደግሞ አንተ አልሞት ስትለኝ ወስጄ እጥልሃለሁ። ያልዘራነውን አንጠብቅ።
መልካም ከዘራን ክፉ ቢደረግብን እንኳን don't worry፣ የዘራነው ዘር አንድ ቀን ይበቅላል። ጊዜ ይወስዳል። አሁን በቆሎና ማንጎ እድሜያቸው እኩል አይደለም። ማንጎ የተከለ ሰው 12 ዓመት ነው፣ 10 ዓመት መጠበቅ አለ። ቡና የተከለ ሰው ረጅም እድሜ መጠበቅ አለበት። ማሽላ በየ6 ወሩ በየ3 ወሩ ሊሆን ይችላል። አንዳንድ ጊዜ ዘር ጊዜ ይወስዳል። ወገኖቼ፣ በእግዚአብሔር ቤት ውስጥ ታማኝ ሆናችሁ በ challenge ውስጥ እያለፋችሁ ያላችሁ ሰዎች አይዟችሁ፣ የዘራችሁት ዘር አንድ ቀን ይበቅላል። ዘር ላይ እንጠንቀቅ፣ ዘር ላይ እንጠንቀቅ። በአመፅ የተሰበሰቡ ከመካከላቸው አመፀኛ ይነሳል። በክፋት የሚሰበሰቡ ከመካከላቸው ክፋተኛ ይነሳል። ለምን? ሰው የዘራውን ያንኑ ያጭዳል። ይሄ የመዝራትና የማጨድ ሕግ ደግሞ የሚገርማችሁ ለክርስቲያኑ ብቻ አይደለም፣ ለአሕዛቡም ይሰራል። መዝራትና ማጨድ በሁሉ ዘንድ the same ነው። ስለዚህ ዘር ላይ እንጠንቀቅ። አባቴ መጣያውን ይዘህ ና አለው። ለምን? አንተም አልሞት ስትለኝ ወስጄ እጥልሃለሁ አለው። መልካም እንድንዘራ እግዚአብሔር ይርዳን። የመቄዶንያ አብያተ ክርስቲያናት ለመስጠት ይለምኑ ነበር። እግዚአብሔር በባረካችሁ መጠን ታማኝ መሆን ያቃታችሁ ሰዎች በራችሁን ዘግታችሁ ንስሐ ግቡ። እግዚአብሔር ሲባርካችሁ ታማኝነታችሁን ቀጥሉ። እግዚአብሔር በባረካችሁ መጠን በጥቂቱ ለእግዚአብሔር ታመኑለት። እግዚአብሔር ያስደንቃችኋል። ለምን? ሰው የዘራውን ያንኑ ምን ያደርጋል? ያጭዳል። የመቄዶንያ አብያተ ክርስቲያናት ካላቸው ነገር በላይ መዘርጋት እንዲችሉ እግዚአብሔር ስጦታን ሰጥቷቸው ነበር። ሁለተኛ ቆሮንቶስ ምዕራፍ 9 ላይ ሂዱና ተመልከቱ። ሁለተኛ ቆሮንቶስ 9፣ ይህንን አይተን ወደሚቀጥለው ስጦታ እንሄዳለን። ሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 1 ጀምሮ እንዲህ ይላል። ሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 1 ጀምሮ፣ ለቅዱሳን ስለሚሆነው አገልግሎት ልጽፍላችሁ አያስፈልግምና በጎ ፈቃዳችሁን አውቄአለሁና፣ ስለዚህም አካይያም ከአምና ጀምሮ ተዘጋጅቷል ብዬ ለመቄዶንያ ሰዎች በእናንተ እመካለሁ። ቅናታችሁም የሚበዙትን አነሳስቷል። ልብ በሉ፣ ቅናታችሁም የሚበዙትን አነሳስቷል። ነገር ግን ለእነርሱ እንዳልሁ የተዘጋጃችሁ ትሆኑ ዘንድ በዚህ ነገር ስለ እናንተ ያለው ትምክህታችን ከንቱ እንዳይሆን ወንድሞችን እልካለሁ። ምናልባት የመቄዶንያ ሰዎች ከእኔ ጋር ቢመጡ፣ ልብ በሉ፣ የመቄዶንያ ሰዎች ከእኔ ጋር ቢመጡ ያልተዘጋጃችሁ ሆናችሁ ቢያገኟችሁ እናንተ እንድታፍሩ አላልንም። እኛ ግን በዚህ እምነታችን እንዳናፍር አይሁን። እንግዲህ እንደ በረከት ሆኖ ከስስት የማይሆን ይህ የተዘጋጀ ይሆን ዘንድ አስቀድመው ወደ እናንተ መጥተው አስቀድማችሁ ተስፋ የሰጣችሁትን በረከት አስቀድመው እንዲፈጽሙ ወንድሞችን እለምን ዘንድ እንደሚያስፈልገኝ አሰብሁ። ቁጥር 6፣ ይህንንም እላለሁ፣ ልብ በሉ፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል። በበረከት የሚዘራ በበረከት ደግሞ ምን ያደርጋል? ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። በተነ፣ ለምስኪኖች ሰጠ፣ ጽድቁም ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። እግዚአብሔር የተባረከ ይሁን። በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ወገኖቼ፣ እግዚአብሔር በደስታ የሚሰጠውን ይወዳል። በደስታ rejoice እያደረገ በእግዚአብሔር ቤት ውስጥ መብል የሚሆን ነገር ያስፈልጋል ሲባል በደስታ rejoice እያደረግን እግዚአብሔር እንድንሰጠው ይፈልጋል። ለምን? በጥቂት የሚዘራ በጥቂት ደግሞ ያጭዳል። በበረከት የሚዘራ በበረከት ደግሞ ያጭዳል። ሜታዲደልሚ። ይሄ ሜታዲደልሚ የሚባለው ስጦታ ከአስራት ከበኩራት ያለፈ ነገር ለእግዚአብሔር ቤት ስራ እንድንሰጥ የሚያስችለን ጸጋ ነው። ይሄ ስጦታ ለቤተ ክርስቲያን ተሰጥቷል።
በጣም ሰፊ ትምህርት በዚህ ላይ አስተምሬያለሁ በመግቢያችን ላይ እና ዩቲዩብ ላይ ታገኙታላችሁ ትምህርቱን። ሜታዲዶሚ የመስጠት ስጦታ ካለን ከአስራት ከበኩራት ያለፈ ነገር ለእግዚአብሔር ቤት ስራ እንድንሰጥ የሚያስችል ስጦታ ነው። ይህ ስጦታ ለቤተ ክርስቲያን ተሰጥቷል። እግዚአብሔር የተባረከ ይሁን። 12ኛ በሉና ወደሚቀጥለው ስጦታ እሄዳለሁ። ይሄንን ብዙ ያላተኮርኩበት ስለተማርነው ነው። 12ኛ የሚገዛ በትጋት ይግዛ ይላል። Leadership፣ የሚገዛ በትጋት ይግዛ። ሮሜ 12 ቁጥር 8 ላይ እዛው ክፍል ላይ ሂዱና እንዲህ ይላል፣ የሚመክርም ቢሆን በመምከሩ ይትጋ፣ የሚሰጥ በልግስና ይስጥ፣ የሚገዛ በትጋት ይግዛ ይላል። ይሄ word ኡን ስታነቡት የሚገዛ ሲል መግዛት፣ authority፣ ከላይ ሆኖ suppress መርገጥን የሚያመለክት ይመስላል፣ ግን አይደለም። የሚገርም ነው። እግዚአብሔር ይህንንም ያስተምረናል። የሚገዛ በትጋት ይግዛ ይላል። መግዛት የሚለው ነገር በአማርኛው sense ስታዩት ከበላይ ሆኖ መጫን፣ ከበላይ ሆኖ መርገጥ፣ ከበላይ ሆኖ እንዲህ አይነት ትእዛዝ ማስተላለፍ ነው የሚመስለው። የሚገዛ ይላል። አንደኛ ቆሮንቶስ 12:28 ላይ ሂዱ። እንዲህ ይላል። አንደኛ ቆሮንቶስ 12:28 ላይ፣ 1 Corinthians chapter 12 verse 28 ላይ እንዲህ ይላል። እግዚአብሔርም ይላል በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያት፣ ሁለተኛም ነቢያት፣ ሶስተኛም አስተማሪዎችን፣ ቀጥሎም ተአምራት ማድረግን፣ ቀጥሎም የመፈወስ ስጦታን፣ እርዳታን ካለ በኋላ አገዛዝንም ይላል፣ የልዩ ልዩ አይነት ልሳኖችንም አድርጓል ይላል። የልዩ ልዩ አይነት ልሳኖችንም አድርጓል፣ አገዛዝንም ይላል። የሚገዛም በትጋት ይግዛ ይላል። ምንድን ነው ይሄ መግዛት ማለት? አገዛዝ ማለት ምን ማለት ነው? እንዲህ ይላል እንግሊዘኛው ላይ፣ if it is encouraging, devote yourself to encourage others. If it is sharing, share generously. If it is leading. ይኸው መግዛት የሚለው ይሄ negative connotation አይደለም። በቃ እኔ እግዚአብሔር መሪ አድርጎኛል ልገዛ ነው። ይሄ በቃ የመግዛት፣ የበላይ ሆኖ ሁሉን የመቆጣጠር፣ ከላይ ሆኖ የመጨቆን sense አይደለም ያለው። Leading ነው የሚለው፣ መምራት፣ ከፊት ሆኖ ለሚከተሉት ሰዎች ምሳሌን መጣል፣ ማስተዳደር፣ leadership። If it is leading, lead enthusiastically, devotedly, eagerly. Devoted ሆኖ lead ማድረግ፣ devoted ሆኖ ከፊት መምራት፣ devoted ሆኖ example ን set ማድረግ leadership የሚያመለክት ነው። If it is leadership, he must do so with diligence, attentively ወይም attentionally፣ በትክክለኛ በማስተዋል በ attention ሆኖ lead ማድረግ፣ leadership ማድረግ። ስለዚህ ይሄ የመግዛት የሚለው ነገር የመምራት ወይንም ደግሞ የማስተዳደር ስጦታ ማለት ነው። ይህንን የመግዛት ስጦታ በግሪኩ ፕሮይስቴሚ ብለው ነው የሚባለው። በግሪኩ ፕሮይስቴሚ ይባላል። ፕሮይስቴሚያ፣ ፕሮይስቴሚያ፣ ፕሮይስቴሚያ። እስቲ ፕሮይስቴሚያ በሉ። ፕሮይስቴሚያ። እስቲ ፕሮይስቴሚያ፣ ፕሮይስቴሚያ፣ ፕሮይስቴሚያ ይሉታል በግሪኩ። ይሄ ፕሮይስቴሚያ የሚለው የግሪክ ቃል to put before, to set over, to rule ማለት ነው። To put before ከፊት መሆን፣ to set over ከላይ ሆኖ ማሳየት፣ to rule ወይም ደግሞ መምራት፣ to so influence others as to cause them to follow a recommended course of action። ተመልከቱ፣ ይሄ ፕሮይስቶሚያ የሚለው የግሪክ ቃል to so influence others as ሌሎችን እኛ የምናደርገውን ነገር አይተው እንዲከተሉ ተጽዕኖ ማድረግ። ተሽከርካሪ ወንበር ላይ ተቀምጦ እጅ እየጠነቆሉ ይህን አድርግ፣ ይህንን ፈጽም፣ እንዲህ አድርግ አይደለም። Set example ማድረግ። ፕሮይስቶሚያ፣ ፕሮይስቴሚያ። To guide, to direct, to lead። አይገርምም? To guide, to direct, to lead. Leadership፣ lead ማድረግ፣ ከእንደገና ደግሞ guide ማድረግ፣ ከእንደገና ደግሞ to direct፣ direction መስጠት። ፕሮይስቴሚያ፣ to put before one, put in front፣ ከፊት ማስቀመጥ፣ to govern፣ Direct manage ማድረግ፣ to put oneself at the head፣ ከፊት ሆኖ ለሌሎች ምሳሌን example ን ማድረግ፣ አመራርን ማሳየት፣ ከፊት ሆኖ set እያደረጉ ሌሎች እንዲከተሉ influence እነሱ ላይ ማድረግ ማለት ነው። የሚገርማችሁ በአማርኛው ስንተረጉመው እንዲህ ነው። ይህ ስጦታ ያላቸው እግዚአብሔር ለክርስቶስ አካል ያለውን የአጭርና የረጅም ጊዜ ዓላማ በመገንዘብ ዓላማው ግቡን እንዲመታ እቅድ የማውጣትና አመራር የመስጠት ስጦታ ወይም ካሪዝማ። ይሄ አገዛዝ የሚለው የአማርኛው ትርጉም በጣም ሌላ power ያለው ነው የሚመስለው። ግን ምንድነው ይሄ leadership ስጦታ ያላቸው ሰዎች እግዚአብሔር ለክርስቶስ አካል ያለውን የአጭርና የረጅም ጊዜ ዓላማ በመገንዘብ ዓላማው ግቡን እንዲመታ እቅድ የማውጣትና አመራር የመስጠት ስጦታ ወይም ካሪዝማ ነው leadership። ሰው እድሜው ስለገፋ መሪ መሆን አይችልም። ሰው ስለተማረ መሪ መሆን አይችልም። ይሄ leadership የሚለው ራሱ በክርስቶስ አካል በቤተ ክርስቲያን ውስጥ ስጦታ ነው። አንድ ወንድም የተናገረው ልንገራችሁ። ጸጋ በትምህርት አይመጣም። ይሄን ጻፉት የምትጽፉ ሰዎች። ጸጋ በትምህርት አይመጣም። ጸጋ ደግሞ ያለ ትምህርት አያድግም። በጣም የሚገርም አባባል ነው። ጸጋ በትምህርት አይመጣም። አሁን ሰው ስለተማረ መሪ መሆን አይችልም። በክርስቶስ አካል ስለ ቤተ ክርስቲያን ነው የማወራው። በዓለማዊው ነገር ትዝ ይላችኋል፣ ብሉይ ኪዳን ላይ ኢያሱን እንዲህ አሉት፣ የምትለንን ሁሉ እናደርጋለን፣ ለሙሴ እንደታዘዝን እንታዘዝልሃለን፣ ብቻ እግዚአብሔር ከአንተ ጋር ይሁን አሉት። የእግዚአብሔርን አብሮነት ነው የምንፈልገው እኛ አሉት። ሰው እግዚአብሔር ሳይሰጠው መሪ ሊሆን ይችላል፣ ግን ያበላሻል። ልብ በሉ። ጸጋ በትምህርት አይመጣም። ትምህርት ቤት ውስጥ፣ ቴዎሎጂ ትምህርት ቤት ውስጥ ስማር ሰዎችን ትምህርት ቤት ውስጥ አገኛቸዋለሁ። እንዲህ ይሉኛል፣ ማስትሬታቸውን፣ ዲግሪያቸውን ወይ ዶክትሬታቸውን እየሰሩ ይሆናል። ምንድን ነው ስላቸው ፓስተር ልንሆን ነው ይላሉ። ምን ሆነው? ተምረው። ይኸውላችሁ ፓስተርነት፣ መሪነት፣ ወንጌላዊነት፣ ሐዋርያነት በትምህርት አይመጣም። It is a free gift. ስጦታ ነው። Leadership ስጦታ ነው። ግን ደግሞ ያለ ትምህርት ምን አያደርግም? አያድግም። እኔ እግዚአብሔር የሰጠኝን ነገር ብቻ ነው፣ ምንም ማንም እንዲያስተምረኝ አልፈልግም። No, no, no። ካለ ትምህርት አያድግም። የራሳችንን equip ለማድረግ መማር አለብን። ቴዎሎጂ ትምህርት ቤቶች በጣም አስፈላጊዎች ናቸው፣ ግን ጥንቃቄ ማድረግ ደግሞ ያስፈልጋል። እምነታቸው ምንድን ነው? እኔን የገጠመኝ ነገር እንዳያጋጥማችሁ ማለት ነው። ግብረ ሰዶማውያኗ ላስተምርህ እንዳለችው ማለት ነው። የሚያጨሱ ሰዎች በኃጢአት እየተጨማለቁ እናንተን ላስተምር ቢሉ ከባድ ነገር ነው። ስለዚህ የምንማርበትን ትምህርት ቤት doctrine ኣቸውን ማወቅ ያስፈልጋል። አንዳንድ ሰዎች እግዚአብሔር የሰጣቸውን ነገር ቴዎሎጂ ትምህርት ቤት ጥለው ወጥተዋል። መጠንቀቅም ያስፈልጋል፣ ትምህርት ቤቱን ስንመርጥ ማለት ነው። ግን ጸጋ በትምህርት አይመጣም። ጸጋ ያለ ትምህርት አያድግም። የጸጋ ባለቤት ሁሉ ማን ነው ብለናል በትምህርታችን? Leadership ን የሚሰጥ እግዚአብሔር ነው። ወገኖች፣ ሰዎች ሀብታም ስለሆኑ ቤተክርስቲያን መምራት አይችሉም። ልብ ብላችሁ ስሙ። ምክንያቱም ብዙ የተበላሹ ነገሮች አሉ። ሰዎች ብዙ ንብረት ስላላቸው፣ ታዋቂ ስለሆኑ ቤተክርስቲያንን መምራት አይችሉም። ሰዎች በድምፅ ብልጫ ስለተመረጡ ቤተክርስቲያንን መምራት አይችሉም። Leadership, it's a gift. አሁን pastoral leadership፣ ሽማግሌ leadership፣ እከሌ leadership፣ no, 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 no. Leadership is a gift. ፓስተርነት አንድ ስጦታ ነው። Leadership ደግሞ ሌላ ስጦታ ነው። ምንመጣበታለን። ስለ ፓስተር ስንመጣ፣ ስለ አስተማሪ፣ ስለ ሐዋርያት ስንመጣ በሰፊው እንመጣ። ግን አሁን leadership ን ስታስቡ እኔ እድሜ ስለሄደ፣ ሀብታም ስለሆንኩ፣ አስራት ብዙ ስለምሰጥ፣ እንዲህና እንዲህ ስለማደርግ ቤተክርስቲያን መምራት አለ። No, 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 no። በቤተክርስቲያን ብዙ ስለቆዩ፣ ቤተክርስቲያን ስለመሰረት መምራት አለ። No, no, no። Leadership is a gift. ስጦታ ነው። የመምራት ስጦታ፣ influence የማድረግ ስጦታ፣ example ን set የማድረግ ስጦታ። ብዙ አይነት leadership ኦች አሉ። Autocrat አለ፣ ከእንደገና ደግሞ servant leadership አለ፣ laissez-faire የሚባሉ leadership ኦች አሉ። ብዙ አይነት leadership ነው ያለው። ግን leadership ዋና ማወቅ ያለብን ነገር it is a gift of the Holy Spirit. የሚገዛ ወይም ደግሞ የሚመራ ወይም ደግሞ የሚያስተዳድር በትጋት ያስተዳድር። It's a gift.
ይህ ስጦታ ያላቸው እግዚአብሔር ለክርስቶስ አካል ያለውን የአጭርና የረጅም ጊዜ ዓላማ በመገንዘብ ዓላማው ግቡን እንዲመታ እቅድ የማውጣትና አመራር የመስጠት ስጦታ ወይንም ካሪዝማ ነው። እስቲ አንደኛ ተሰሎንቄ ምዕራፍ 5 ላይ ሂዱና እንመልከት። አንደኛ ተሰሎንቄ 5 ከ12 እስከ 13 ላይ ሂዱ። Leadership፣ ፕሮይስቴሚ፣ leadership መምራት። አንደኛ ተሰሎንቄ 5 ከ12 እስከ 13 እንዲህ ይላል፣ ወንድሞች ሆይ በመካከላችሁ የሚደክሙትን በጌታም የሚገዟችሁን ይላል። ፕሮይስቴሚ፣ የሚመሯችሁን፣ lead የሚያደርጓችሁን፣ የሚገስጿችሁንም ታውቁ ዘንድ ስለ ስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን። እርስ በርሳችሁ በሰላም ሁኑ። በመካከላችሁ የሚደክሙትን፣ ልብ በሉ፣ በጌታም የሚገዟችሁን የሚገስጿችሁንም ታውቁ ዘንድ። የሚገዟችሁን፣ lead የሚያደርጓችሁን፣ ከፊታችሁ ሆነው example ን set የሚያደርጉላችሁን፣ እኔ ክርስቶስን እንደምመስል እኔን ምሰሉ እንዳለ ጳውሎስ፣ እንዲህ አይነት አርአያ የሚተውላችሁን፣ የሚደክሙትን የሚገስጿችሁን ታውቁ ዘንድ እወቋቸው፣ acknowledge አድርጓቸው። ስለ ስራቸውም፣ ልብ በሉ፣ በፍቅር ከመጠን ይልቅ ታከብሯቸው ዘንድ ይላል። Leadership is a gift ነው። Respect መደረግ አለበት። ኢየሱስ ክርስቶስ ትዝ ይላችሁ እንደሆነ ዮሐንስ ወንጌል ምዕራፍ 13 ላይ ውሃ ሞላ፣ ፎጣ ይዞ ወደ ደቀ መዛሙርት መጣ። እግራችሁን እጠባችኋለሁ። ጴጥሮስ በፍጹም አሉ። እንዴት አንተ የእኛን እግር ታጥባለህ? እግርህን ካላጠብኩ ከእኔ ጋር እድል ፈንታ የለህም። እግሬን አይደለም ሁለንተናዬን እጠበኝ አለው። አሁን ኢየሱስን ተመልከት። He is a perfect leader. Perfect. እንከን ፈልጋችሁ የማታገኙበት leader ነው። ይኸውላችሁ leadership is a gift ነው፣ ግን በምን ይታጀባል መሰላችሁ? በ character። Leadership እና character ን በደንብ ማስተዋል። Leadership is a gift ነው፣ character ግን የኛ ድርሻ ነው። ኢየሱስ ክርስቶስ leader ነው፣ ደግሞ character ኡ perfect። በአጋንንት አለቃ አጋንንት ታወጣለህ ብለውታል፣ ሰድበውታል፣ ነቅፈውታል። እሱን ግን ስትመለከቱት perfect ነው። ጌታ ሆይ አለ ጴጥሮስ፣ እጄን እግሬን ብቻ አይደለም መላ አካሌን እጠበኝ አለ። እግሩን የታጠበ ከእግሩ በስተቀር ሌላ አያስፈልገውም፣ ሁለንተናው ንጹህ ነው አለና ቁጭ አለ። Leadership set example። Leadership office ውስጥ ተቀምጦ በተሽከርካሪ ወንበር ላይ ሆኖ ሰዎችን ማዘዝ አይደለም። Leadership ማለት set example፣ አድርገህ አድርጉ ማለት፣ ሆነህ ሁኑ ማለት። የጴጥሮስን እግር አጠበ፣ የዮሐንስን አጠበ፣ የይሁዳን አጠበ፣ የ12ቱንም አጠበ። በፎጣ አደረጋቸው። ምንም አንተ ውሃ ቅዳ፣ አንተ ፎጣ ያዝ፣ አንተ ይህን አድርግ አላለም። He set the example። አጥቦ ከጨረሰ በኋላ ተቀመጠና እንዲህ አላቸው፣ ያደረግኩትን አያችሁ? Did you see what I did for you? That's leadership. That's the quality of leader. Servant leadership የሚባለው ይሄ ነው። ያደረግኩትን አያችሁ? መምህር ትሉኛላችሁ፣ ጌታ ትሉኛላችሁ፣ ትክክል ናችሁ፣ ልክ ናችሁ። መምህርና ጌታ እያላችሁኝ ግን ያደረግኩትን አያችሁ? የሚገርማችሁ ነገር ይሁዳ አሳልፎ ሸጠው እንጂ አንድ ቀን ኢየሱስን አልናቀውም። አክብሯቸው። የሚመሩንን በ leadership ነት የሚያገለግሉን ሰዎች we need to respect them። እነሱን ብቻ አይደለም፣ በውስጣቸው ያለውንም ጸጋ ነው respect የምናደርገው።
መምህር ነኝ፣ ጌታ ነኝ፣ እጠቡኝ አላልኳችሁም፣ እኔ አጠብኳችሁ። እንግዲህ አላቸው፣ እርስ በርሳችሁ ይሄንን አድርጉ። የሰው ልጅ የመጣው እንዲያገለግሉት አይደለም፣ ሊያገለግል ነው። ጥሩ ምሳሌ ነው ጥሎልን የሄደው። He set the example for us። መከተል ከፈለግን ኢየሱስ ክርስቶስ በቂ ምሳሌያችን ነው። በቃ ኢየሱስን የምታዩባቸው ሰዎች አሉ፣ respect አድርጓቸው። ምን ይላል? ቀደም ያነበብነው ላይ ተመልከቱ። እዚህ ጋር ደስ ይለኛል። ስለ ስራቸው። Wow! ስለ ምናቸው? ስለ ስራቸው። ስለ ስራቸው። As a leadership leader ከፊታቸው example ነው set up የሚያደርገው። Example ነው፣ direction ነው የሚተውላችሁ። That's the gift፣ influence የሚያደርግ direction። ስለ ስራቸው በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን። በፍቅር። ኢየሱስ ክርስቶስ በጣም የሚገርም፣ በጣም የሚገርም አስተማሪ ነው። በጣም የሚገርም ጌታ ነው። ስለተወልን ምሳሌ ስሙ የተባረከ ይሁን። ቢሊ ግራሃም በጣም የተወደዱ የእግዚአብሔር ሰው ናቸው። በቅርብ ጊዜ ነው ወደ ጌታ የሄዱትና አንደኛው ልጃቸው funeral ኣቸው ላይ ሲናገር የኔ አባት አለ FAT ነው አለ፣ FAT fat ነው አለ። Let me abbreviate አለ፣ እንዳትረሱት አለ፣ FAT ነው አለ፣ FAT ነው አለ። FAT ማለት አለ he is faithful ነው አለ። አንደኛ እስቲ faithful በሉ። Faithful ነው አለ። ሁለተኛው ደግሞ available ነው አለ። Leadership is available always. My dad አለ he is fat, he is faithful, he is available for everyone. Not for those people who give tithe, not for those people who pay their tithe. No, he is available for everyone. ለሁሉ available ነው አለ። ፈልጋችሁ አታጡትም አለ አባት። He is available for everyone. ሶስተኛው ደግሞ አለ my father, he is teachable ነው አለ። ለመማር ሁልጊዜ ዝግጁ ነው አለ። ሁልጊዜ ያነባል አለ። ሁልጊዜ ያጠናል አለ። ሁልጊዜ counsel ይጠይቃል አለ። He is teachable አለ። My dad, he is fat. ወገኖቼ፣ are you faithful? Are you available for others? Are you teachable? ለመማር ዝግጁ ናችሁ? Available ናችሁ ለሌሎች? ወይንስ ደግሞ እንደ ጋሪ ፈረስ የራሳችሁ ነገር ብቻ ንቅ አድርጎ ይዟችኋል? የ leadership quality በውስጣቸው ያለ ሰዎች they are available ናቸው። በቀጠሮ ተፈልገው የሚታጡ አይደሉም። ለመንጋው የማይገኝ leader, he is not a leader for me። ለመንጋው የማይገኝ መሪ መሪ አይደለም። We have to be available። መገኘት አለብን። ለምናገለግላቸው ሰዎች መገኘት አለብን። እንዲህ አይነት ሰዎችን ደግሞ ስለ ስራቸው በፍቅር ከመጠን ይልቅ አክብሯቸው። ወገኖቼ፣ ሰዎች በ leadership ውስጥ ሲሆኑ እንዲህ አይነት quality ስታዩ በውስጣቸው respect አድርጓቸው፣ አክብሯቸው። ዕብራውያን 13:7 ላይ እንዲህ ይላል። Leadership ፕሮይስቴሚ። ዕብራውያን 13 ቁጥር 7 ላይ፣ ዕብራውያን 13 ቁጥር 7፣ የእግዚአብሔር ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምን አድርጓቸው? Wow! የእግዚአብሔር ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ ቀጥቅጧቸው፣ እየተመለከታችሁ አሳዷቸው፣ እየተመለከታችሁ መውጫ መግቢያ አሳጧቸው አይደለም። የኑሯቸውን ፍሬ እየተመለከታችሁ በእምነት ምን አድርጓቸው? ምሰሏቸው። ወገኖቼ፣ በ leadership ያሉትን እግዚአብሔር ይሄን ስጦታ የሰጣቸውን ሰዎች ልናስባቸው፣ የስራቸው የኑሯቸውን ፍሬ ደግሞ እየተመለከትን በእምነታቸው ልንመስላቸው ይገባል። ፍሬ አለው leadership። ይቀጥላል። ዕብራውያን እዛው 13 ቁጥር 17 ላይ ደግሞ እንዲህ ይላል። ቁጥር 17 ወረድ ብላችሁ ስታነቡ ለዋኖቻችሁ ታዘዙና ተገዙ፣ እነርሱ ስሌትን እንደሚሰጡ አድርገው ይህንኑ በደስታ እንጂ በሐዘን እንዳያደርጉት ይህ የማይጠቅማችሁ ነበርና ስለ ነፍሳችሁ ይተጋሉ ይላል። Leadership ምን የሚያደርጉ ናቸው? ስለ ሕዝቡ ነፍስ የሚተጉ ናቸው። የሕዝቡ ነገር ግድ የሚላቸው ናቸው። ታዘዟቸው። ይሄ ተገዙ የሚለው submit አድርጉ፣ submission። አሁን በጣም ሰው እየቸገረ ያለው ነገር submit ማድረግ ነው። ወገኖቼ ማደግ ከፈለጋችሁ፣ የእግዚአብሔር ጸጋ በሕይወታችሁ እንዲሰፋ ከፈለጋችሁ submit አድርጉ። ጌታ ቢፈቅድ May ላይ ሰሞኑን እንዲሁ እየጸለይኩ እያሰብኩ ነበር። May 23 ከፊታችን ጌታ ረድቶኝ 15 ዓመት በአገልግሎት የቆየሁበት ነው። May 2003 ነው ለጌታ ጊዜን የሰጠሁት፣ May 23 ላይ 2003 ላይ። እና አሁን 15ኛ ዓመት፣ 15 years በሙሉ ጊዜ አገልግሎት ማለት ነው። እና በሙሉ ጊዜ አገልግሎት በፊት ከነበሩ አገልጋዮች ጋር እንዴት እንደቆየሁ፣ ሙሉ ጊዜንም ሰጥቼ ደግሞ ከፊቴ ከነበሩ ሰዎች ጋር እንዴት እንደነበርኩ ሳስበው እግዚአብሔርን አመሰግናለሁ። Submission፣ እግዚአብሔር ለሾማቸው፣ እግዚአብሔር ላስቀመጣቸው ሰዎች submit መሆን፣ ተገዙላቸው የሚለው ነገር ይርገጧችሁ፣ ይፍለጧችሁ፣ ይቀጥቅጧችሁ አይደለም። Submit ማድረግ፣ ራስን submit አድርጉ፣ ታዘዟቸው። ለምን? እነርሱ ለነፍሳችሁ ነው የሚተጉት፣ ላላችሁ ነገር አይደለም። የእናንተን ነገር በመፈለግ አይደለም። ስለምን? ስለ ነፍሳችሁ ነው የሚተጉት። ስለዚህ በእነሱ ተገዙላቸው፣ ታዘዟቸው፣ submit አድርጉ። እግዚአብሔር ላስቀመጣቸው በ leadership ውስጥ ላሉ ሰዎች submit ማድረግ በረከትን ያመጣል። በሐዘን እንዳያደርጉት ይላል። እንዳያዝኑባችሁ ነው የሚለው። ከባድ ነው። ለነፍሳችሁ የሚተጉ ሰዎች ካዘኑ መጥፎ ነገር ነው እና እንዳይሆን ተጠንቀቁ፣ submit አድርጉ፣ ተገዙላቸው ይላል። ይሄ መገዛት ማለት submit ማድረግ ነው። አንደኛ ቆሮንቶስ 4 ላይ ደግሞ እንሄድና እሱን እንመለከታለን። እንዲህ ይላል፣ First Corinthians chapter 4 verse 1 and 2። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 1 እና 2 ተመልከቱ። ሐዋርያው ጳውሎስ በዚህ ስጦታ የተባረከ ሰው ነውና እንዲህ ይላል፣ እንዲሁ ይላል፣ ሰው እኛ እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን ይላል። እንዲሁ ሰው እኛ እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። ወገኖቼ፣ የአገልጋይ ወይም የ leadership ዋናው quality ው ሎሌነቱ መጀመሪያ ለጌታ ነው። ለብር ሎሌ ከሆነ፣ ለምድራዊ ነገር ሎሌ ከሆነ he is already defeated። ለምን? ሰው ለተሸነፈበት ለዛ ነገር ተገዝቶ ምንድን ነው ይላል መጽሐፍ ቅዱስ? ባሪያ ነው ይላል። ሐዋርያው ጳውሎስ መልእክቶቹን በጻፈው መልእክቶቹን መግቢያ መግቢያውን ስትመለከቱ የኢየሱስ ክርስቶስ ባሪያ ይላል። ባርነቴ ለክርስቶስ ኢየሱስ ነው ነው የሚለው። ለገንዘብ አይደለም፣ ለዝና አይደለም፣ ለክብር አይደለም፣ ለምንም አይደለም። የኔ ባርነት ለክርስቶስ ነው ነው የሚለው። የመጀመሪያ quality ያችን አለ ጳውሎስ ሲናገር እንደ ክርስቶስ ሎሌዎች። ሎሌነታችን ለማን ነው? ለክርስቶስ ነው። ተመልከቱ። ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። የእግዚአብሔር ምስጢር መጋቢዎች አድርጎ ይቁጠረን ካለ በኋላ እንደዚህ ሲሆን በመጋቢዎች ዘንድ የታመነ ሆኖ መገኘት ይፈለጋል። በ leader ኦች፣ እግዚአብሔር ባስቀመጣቸው መሪዎች ፊት ታማኝ ሆኖ መገኘት ያስፈልጋል። በሁሉ አቅጣጫ we have to be faithful፣ ታማኞች መሆን አለብን። FAT መሆን አለብን። Faithful፣ available፣ teachable፣ ታማኞች መሆን። እግዚአብሔር ባስቀመጣቸው leader ኦቻችን ፊት ታማኝ መሆን አለብን። ብዙ ጊዜ እንደምለው እግዚአብሔር ፈቅዶ በዚህ ቤተ ክርስቲያን አብረን ካለን ወይንም ደግሞ እግዚአብሔር ፈቅዶ ወደ የትኛውም ሀገር move ካደረጋችሁ አንድ ነገር በህይወታችሁ መጣል እፈልጋለሁ።
እግዚአብሔር ላስቀመጣቸው መሪዎች ታማኞች ሁኑ። ማን ላስቀመጣቸው አልኩ? ራሳቸውን ላስቀመጡ አይደለም። በድምፅ ብልጫ ለተመረጡት አይደለም። እግዚአብሔር ላስቀመጣቸው leadership ኦች። ለምን? ፍሬ አላቸው፣ የሚታይ ፍሬ። ያንን ፍሬ እያየን respect እናድርግ። እግዚአብሔር blessing ኡን በህይወታችን ይጨምራል። ይሄ የእግዚአብሔር principle ነው፣ የእግዚአብሔር አሰራር። የሚገርማችሁ በመንግስተ ሰማያት በእግዚአብሔር ቤት ትክክለኛ አሰራር አለ። ያንን አሰራር ደግሞ በቤተ ክርስቲያን ውስጥ እግዚአብሔር practice እንድናደርገው ይፈልጋል። ለሙሴ እንዳለው ማለት ነው። ምን አለው ሙሴ? በተራራ ላይ እንዳሳየው ምሳሌ አድርገህ እንድትሰራ ተጠንቀቅ። የትም ቦታ ብትሄዱ ወገኖች፣ ከአመፀኞች ጋር ሆናችሁ በ leadership ኦች ላይ አትነሱ። እግዚአብሔር ያስቀመጣቸው ላይ መነሳት ለህይወታችንም ለኑሯችንም ጥሩ አይሆንም። ይሄንን የምላችሁ የኔን administration set up ለማድረግ አይደለም። This is the principle። ከመጽሐፍ ቅዱስ የምንማረው መመሪያው ይሄ ነው። እግዚአብሔር ባስቀመጣቸው በዋነኞቻችሁ ፊት ታማኞች ሁኑ። እኔ ፊት ማንም ዳኒን አያማውም። እኔ ፊት ማንም አስፋውን አያማውም። እኔ ፊት ማንም፣ እኔ ፊት መጥቶ ማንም ሰው ኢሳያስን አያማልኝም። እያንዳንዳችሁ ማንም ሰው እኔ ፊት መጥቶ አያማልኝም። ማንም። ለምን? They know ስለ እናንተ ያለኝን ሸክምና ስለ እናንተ ያለኝን ነገር ያውቃል። እናንተ ፊት የእናንተ እግዚአብሔር የሰጣችሁን ሰው ሲያሙላችሁ ዞር በል በሉት፣ ዞር በይ በሏት። ያ አጋንንት ወሬን የሚረጭበት መንፈስ ነው። እግዚአብሔር በክርስቶስ አካል በቤተ ክርስቲያኒቱ ውስጥ አብረን እስካለን ድረስ we are the body of Christ፣ የክርስቶስ አካል ነው። ስለዚህ እርስ በርሳችን ልንዋደድ፣ ልንከባበር፣ አንዳችን አንዳችንን የተሻልን አድርገን ልንቆጥር ያስፈልጋል። Leadership is a gift። በእግዚአብሔር ቤት ብዙ በመቆየት አይመጣም። ገንዘብ በመስጠት አይመጣም። በመማር አይመጣም። ስጦታ ነው። ያለ ትምህርት ደግሞ አያድግም። ስለዚህ በዋነኞቻችን ፊት ታማኞች እንሁን። የሚገዙንን፣ የሚያስተዳድሩን፣ ምሳሌ የሚሰተውልንን ሰዎች ፍሬያቸውን እያየን እንምሰላቸው፣ respect እናደርጋቸው። እንጸልያለን። የመስጠት ስጦታ ሜታ።